ሰላም ሰላም፣ እንደምን አላችሁ? የህይወት ገጾች ቤተሰቦች እንዴት ናችሁ? እኛ አለን ሰላም። ሳምንቱ እንዴት አለፈ? ዛሬ ከረፈደ የሚለውን ጽሁፍ ክፍል 2 አቀርብላችኋለሁ። እነሆ።
ሔዋን ከበሯ ደጃፍ ተቀምጣ ከገባችበት ሐሳብ የስልኳ መጮህ አባነናት። ትኩር ብላ የደዋዩን ስም ለማየት ብትሞክርም ያልተመዘገበ በመሆኑ ዝም ብላ ሄሎ አለች። የኔ ትንሿ አለ ከወዲያ ያለው ድምጽ። ልቧ በድንጋጤ ስንጥቅ ያለ መሰላት። ትንሿ ብሎ የሚጠራት በጣም የምትወደው አሜሪካ የሚኖረው ወንድሟ ታዲዮስ ብቻ ነው። ሃሎ ትንሿ፣ አውሪኝ እንጂ መጥቻለሁ የኔ ቆንጆ፣ አሁኑኑ ላይሽ እፈልጋለሁ አላት። ታድዬ እውነት መጣሁ እያልከኝ ነው? ከምርህና አለች እንባዋ አይኗን እየሞላው። አዎ አሁን መምጣት ትችያለሽ፣ ቤትማ እንደማትመጪ ሰምቻለሁ። የት እንገናኝ አላት። የሚገናኙበትን ቦታ ተነጋግረው ሲጨርሱ በእንባና በደስታ የተምታታ ፊቷን እየጠራረገች ከበሩ ደጃፍ ላይ ተነስታ ወደ ውስጥ ገባች። ምስቅልቅሉ የወጣው ቤት ጩሁ ጩሁ ይላል። የምንም ነገር ተስፋ በውስጧ ከመጨለሙ የተነሳ ቤቷን ማጽዳት በራሱ አስጠልቷታል። ቁምሳጥኑን ከፍታ ግራ በመጋባት ልብሶቿን ታስተውል ጀመር። አንድ እንኳን ደህና ልብስ የለሽ ያለው ዳንኤል ትዝ አላትና በፌዝ ፈገግ አለች። የዛሬ 2 ዓመት የነበረች ሔዋንና ዛሬ ላይ ያለችው ሔዋን ፍጹም የተለያዩ ናቸው። ሽቅርቅሯ፣ ሳቂታዋ፣ ጓደኛ ብዙዋ ሔዋን ዛሬ የለችም። አሁን አሁን ዳንኤልን በመምረጧ ለጉስቁልና እንደዳረጋት ማሰብ ጀምራለች። ዳንኤል የነበረው ነገር ሁሉ በአንዴ እንዳልሆነ ሆኖ ቁልቁል ቢምዘገዘግም አብራው መምዘግዘግን መረጠች፣ የዳንኤልን ፍቅር በማስቀደም። ዳንኤል ግን ውድቀቱን አምኖ መቀበል አቅቶት በመጠጥ ተነክሮ መምጣትና ሔዋንን በአደባባይ ማዋረዱን ተያይዞታል። የቆየና የደበዘዘ ቢሆንም ይሻላል ያለችውን ጅንስና ጠቆር ያለ ሸሚዝ ለበሰች። ሁሌ የምትጫማውን ጫማ አርጋ የተከፋ የሚመስለውን ረጅም ጸጉሯን እንደ ነገሯ አስይዛ በየቦታው የተንጠባጠቡ ሳንቲሞችን ሰብስባ ኪሷ በማድረግ ሞባይሏን ይዛ በሩን ቆልፋ ወጣች። የተቀጣጠሩበት ሆቴል ስትደርስ በሩ ጋር ቆማ ደወለችለት። እንደ ሌላ ጊዜ ቢሆን በራስ መተማመን ተሞልታ ገብታ ትፈልገው ነበር። አሁን ግን የገንዘብ ማጣት፣ የውስጥ መጎዳትም ይህን እንዳታደርግ አድርጓታል። ወንድሟ ታዲዮስ ከሆቴሉ ብቅ አለ። ሔዋን ዘላ ተጠመጠመችበት። ታዲዮስም አቅፎ አገላብጦ ከሳማት በኋላ እጇን ይዞ ወደ ውስጥ ገቡ። አንድ ወንበር ጋር ሲደርሱ እንድትቀመጥ ጠቆማትና ተቀመጠች። እርሱም ከፊት ለፊቷ ተቀመጠና አተኩሮ እያያት ደህና ነሽ ትንሿ አላት ፈገግ እያለ። ምላሹ የሔዋን እንባ ሆነ። ተንሰቅስቃ ታለቅስ ጀመር። ታዲዮስ በጣም ደንግጦ ከተቀመጠበት በመነሳት ለረጅም ደቂቃዎች አቅፎ ሲያባብላት ቆየ። ስትረጋጋ ወደ ወንበሩ በመመለስ እጆቿን በመያዝ አይዞሽ የኔ ቆንጆ፣ አሁን ቆንጆ ምሳ እንበላለን። ከዛ በፊት ተነሽና ፊትሽን ታጠቢ፣ ነቃ በይ፣ የማይፋታ ቋጠሮ የለም፣ ተነሽ ተነሽ አላት። እሷም ወደ መታጠቢያ ቤት ሄደች። ምሳ እየበሉ ስለ ራሱ እያወራላት ሲስቁና ሲጫወቱ ቆይተው እንደጨረሱ ትንሿ ብችል የቅድሙን እንባሽን አይቼ በመፍራት ስለ ራስሽ ባልጠየቅኩሽ፣ ግን ደግሞ ደህና እንዳልሆንሽ እያየው ነው። ምንድን ነው? ለምን ራስሽን ጣልሽ? ምን ተፈጠረ? አላት በለሰለሰ ድምጸት። እኔም አላውቅም ታድዬ፣ ብቻ ይወደኝና ይጨነቅልኝ የነበረው ዳኒ፣ በሱ የተነሳ ቤተሰቤን የተውኩለት ዳኒ ተለወጠብኝ። ፍጹም የማላውቀው ሰው ሆነ። በእርግጥ የነበረውን ሁሉ በድንገት አጥቷል። እኔ ታዲያ ምን አረግኩ? አለች አሁንም አይኖቿ እንባ እያቆረዘዙ። በምን ምክንያት? ሁለት ትልልቅ የፎቶ ስቱዲዮ እንደነበረው አይደል? የሰርግና ትልልቅ ስብሰባዎች።
ቤቷ ስትደርስ